ከፋይ ለማድረግ እየሞከርክ ነው የመሰለኝ።
ኧረ የእኔ ቆንጆ አይደለም ግን ቀርቻለሁ፣ እሄዳለሁ። ቢያንስ አንድ ሳምንት አይደለ?
ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። በመጀመሪያ ሀይሚሽው እንኳን ደስ አለሽ እላለሁ ማለት ነው። ለምን ብትሉ እንደምትፈልጊው እንደ ሀሳብሽ እንደ እቅድሽ ስለሆነልሽ አራት ልጆች የመውለድ ሀሳብ ስላለሽ ያው ብሩኬ ከዱባይ ቀርቶልሻል። እንኳን ደስ አለሽ ማለት ነው። እና በመጀመሪያ ማለት ነው እኔ በጣም ደንግጬ ነበረ። የመጀመሪያ አገባቡ ምናምን ካያችሁት ማለት ነው። ሰላም ቤተሰብ እንዴት ናችሁ ምናምን ብሎ በጣም sorry አዝናለው። እኔ እዚህ ካለው ይልቅ እዚያ ያለ የሚበላሽብኝ ይበልጣል እና ምንም ማድረግ አልችልም ሊሄድ ነው ምናምን ሲል እንዴ ይሄ ከእናቱ በልጣበት ሊሄድ ነው እንዴ ምናምን ብዬ ማለት ነው በጣም ተናድጄ ነበር። የእውነት የምነግራችሁ ማለት ነው። እና ምን ሆኖ ነው ይሄ ልጅ ያመዋል እንዴ? ከእናቱ የሚበልጥበት ነገር ምን አለ? እሙሽ እንደዛ አይኗ ላይ እምባ ቅርር እያለ እንትን ብላው ማለት ነው። እና በቃ እኔ already ዛሬ በቃ ብሩክ ይቀራል ምናምን ብዬ ነበር ያሰብኩት። ከዛ ቀስ ብዬ ለምን መጨረሻ የሰው ልጅ መጀመሪያ አይቼ መጨረሻ ለምን ፈርዳለሁ ምናምን ሀይሚ ራሱ ስትመጣ ጓግሽ ነው ያለችው። እንዴ የኔን ቃል እንኳን ባታከብር የእናትህን ቃል አታከብርም እንዴ? ከሙሽ ጋር እንደዛ ተነጋግረን ምናምን እንዲህ ምናምን ብላ በጣም እንኳ አለች። ከዛ ግን ማለት ነው ሀይሚ ያው እንትን አላወቀችም እንጂ በጣም ነበር የሚያስታውቅበት። ሀይሚ ግን እንትን መቼስ የሰው ልጅ ሀዘን እየነገረው ፀጉሯን እንደዛ ይመነቃቅራታል ማለት ተገቢ አይደለም። በጣም ፀጉሯን ይመነቃቅራታል። በቃ ቀርቻለሁ ምናምን ለአንድ ሳምንት አንቺ ጋር አለሁ ከዛ በኋላ እሄዳለሁ እንዴ እሷ እንዴ ያመሃል እንዴ እኔን ስተወኝ እናትህን አታከብርም፣ የእናትህን ቃል አታከብርም እንዴ? እኔ ምንም ችግር የለብኝም ምናምን አለች። እና እኔ ራሱ እንዴ ልጁ ምን አስቦ ነው ይህን ያለ የእናቱን ቃል እንኳን የማያከብሩ ያመዋል እንዴ ምናምን ብዬ በጣም ተናድጄ ነበረ ማለት ነው። እና ከዛ በኋላ ግን በቃ ፀጉሯን እንትን ሲላት ምንም የሆነ የመከፋት ስሜትም አላየሁበትም። ምንም ነገር እንትን የሚያሳዝን ነገር በቃ ደስ እያለው ነው። እና already ለካ እሱ ጨርሷል፣ እዛ ያለውን ነገር ጭርስ አድርግቷል ማለት ነው። እና ያው ሀይሚም ራሱ አበደች፣ በቃ ጥላ ሁሉ ልትሄድ ነበረ ማለት ነው። ከዛ እኔ ቀልድ ነው ቀርቻለሁ አላመነችም። Still እስከ መጨረሻው ሰዓት ራሱ አላመነችም ማለት ነው። ለምን በቃ አታምኑምም። ለምን እንደዛ በጣም ስትለምነው ምን ስትለው በቃ አልቀርም ስላላት ትንሽ እሷ እንትን ተስፋ ያደረገችው በሙሽ ነው። እሙሽ በቃ እናቱ ከምንም ስለማበልጥበት የእናቱን ቃል ያከብራል ብላ ስላሰበች ትንሽ እሙሽ ስለለመነችው ይቀራል ምናምን ብላ ነበር ያሰበችው። በእሷ ምንም የሆነ የተቀየረ ነገር የለም። በቃ አልሄድም አልሄድም ነው። አንቺ ደግሞ ፓስፖርት የለሽም፣ አንቺን ይዤሽ እንዲሄድ ፓስፖርት የለሽም፣ ለዛ እኔ ግዴታ መሄድ አለብኝ ምናምን ብሎ በጣም ያሌለ ጓጓ ሲል ነበር። እና ደስ በጣም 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 እንጃ ሀይሚ በጣም ደስ አላት። በቃ ይሄ ነው ፍቅር። በቃ አየህ አይደለ? በቃ አየህ ለኔ ብለህ ከዱባይ ቀረክ፣ ይሄ ሁሉ ነገር አደረክ፣ መስዋዕት ከፈልክልኝ፣ በጣም ነው የማመሰግነው አለችክ ማለት ነው። አየህ በፍቅር በሰጠኸው ልክ ምላሽ ታገኝበታለህ ማለት ነው። አንተ መስዋዕት ስትከፍል በቃ እንትን ትላለህ ማለት ነው። አሁን ብትሄድ በጣም ነበረ የሚያስጠላው፣ በቃ ያስጠላ ነበረ፣ ይደብር ነበረ ፍቅራችሁ። ይሄ የነበረውን ፍቅር ራሱ አታገኘውም ነበር። እና በመቅረት ብዙ ነገር ነው የምታተርፈው። ሲቀጥል ደግሞ የእናትህን ቃል ስላከበርክ የእውነት ክበርልን ማለት ነው። በቃ እናትህን በቃ ለዚህ ደርሳ ብዙ ዋጋ ከፍላ ማሳደግህን ለእናት ምን ያህል ዋጋ እንደከፈልክ ነው የሚያሳውቁ ማለት ነው። እና የእውነት በቃ የሚበላሸው ነገር ይበላሽ፣ ከእነሱ ከሁለቱ አይበልጥብኝም ብሎ ቀርቷል ማለት ነው። እና ብሩኬ ያው ሀይሚሼም እንኳን ደስ አለሽ እላለሁ። ደስታሽን በደንብ አጣጥሚ። ያው አራት ልጅ የመውለድ ህልማችሁ ይሳካልሽ። ያው የምትፈልጊው ቡታጅራ ነው። እሱ እንኳን አዲስ አበባ ይሻላችኋል ማለት ነው። ለምንም ለሁሉም ነገር አዲስ አበባ ብትኖሩ ደስ ይለኛል። በቃ ደስ አላት። በቃ በጣም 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 ደስ ብሏታል። በቃ ፍክት አለች ማለት ነው። በቃ የሆነ ደንግ አላመነችምም ደስ ብሏታል ስለቀረ ማለት ነው። ለምን ይወስናል ብላ አይደለም። ለምን ስንት ስትለፉበት የነበረውን ነገር ስንት ስትለፉ የነበረው ነገር ሲሳካላችሁ አስባችኋታል። በጣም ነው ፓስፖርት ለማውጣት ራሱ ዋጋ ይከፈላል ታውቃላችሁ፣ ኢትዮጵያ ላይ ማለት ነው። አይደለም normal አስባችሁ። አሁን ደግሞ ዱባይ ለመምጣት እንደ ድሮ አይደለም፣ በጣም አዛ ነው። እና ያን ነገር ነው ትቶ ነው የቀረው ማለት ነው። ያን ነገር ስታስብ እንዴት ይሄን ያህል ይወደኛል እንዴ፣ ይሄን ያህል ቦታ አለኝ እንዴ ምናምን ብላ ታስባለች። ደግሞ አንዳለች የሆነች አዝግዬ ልበጠብጣቸው የመጣች ሮዛ ደግሞ ቅጥል በይ ይሄን እያየሽ አንጀት ሽር ይበል ምን እንደምታመጪ ማለት አላዩትም መሰለኝ። ሀይሚ እኮ ሌላ ጦርነት ተፈጥሯል። ገና አላየሽ፣ ጉድሽን አላየሽ ሀይሚሻ። አንቺ እዚህ ዓለም ዘጠኝ ኖት ያለሽ ሮዛዬ እየበጠበጠች ነው። ቡታጅራ እመጣለሁ ብላ እንዲህ ደስታሽን ልታደፈርስ ነው። እና ሀይሚሻዬ ፍቅርን enjoy አድርጊያት፣ ዘና በዩ። ብሩኬ ስንት ቀን የናፈቀሽን ተጠቀሚበት። ይሁን እናት ደስ ስትሉ ማለት ነው። እና ሁሉም ነገር ስለተስተካከለ የእውነት ደስ ይለኛል ማለት ነው። እናንተ ናችሁ የእኛ ድምቀቶች። እኔ እኮ በቀን ስንቴ እየገባው እንደማያችሁ ሀይሚና ብሩክ መጡ እንዴ፣ ሀይሚና ብሩክ መጡ እንዴ። በቃ የእውነት በቃ በእናታችሁ በቃ ካሁን ሄዳ prank አትስሩ፣ ይቅርባችሁ። በቃ እውነት ይቅርባችሁ። በቃ ስርዓት ያዙና እንደ በፊታችሁ normal ሆናችሁ ስሩ። በቃ just normal